Coterminal angles. Coterminal angles are angles in standard position that have a common terminal side። ተመሳሳይ terminal side ያላቸው፣ ተመሳሳይ መጨረሻ side ማለት ነው። የሚቆሙበት ቦታ ተመሳሳይ የሆኑ angle ኦች እነዚህ terminals ማለት coterminal angles ይባላሉ። Co ማለት የጋራ ማለት ነው። የጋራ መዳረሻ ያላቸው፣ የጋራ ፍጻሜ ያላቸው። ለምሳሌ እዚህ ጋር ተመልከቱ። 30 ዲግሪን፣ negative 330 ዲግሪን፣ 390 ዲግሪን በምናይበት ጊዜ 30 ዲግሪ ማለት እቺ ናት። ከዚህ ተነስተን እስከዚህ ድረስ፣ እስከዚህ ድረስ ማለት ነው። Negative 330 ዲግሪ ማለት ያው negative ሲባል clockwise ነው የምንሄደው። ከዜሮ ተነስተን ሄደን አያችኋ የቆመበት point እዛው line ላይ ነው። 390 ዲግሪን ስናይ ሄደን እስከዚህ ድረስ 360 ዲግሪ ነው። 330 ስንደምር 390 አያችኋ የሶስቱም ፍጻሜያቸው አንድ line ላይ ነው እና ተመሳሳይ የጋራ ፍጻሜ ያላቸው angle ኦች coterminal angles በመባል ይታወቃሉ። በተመሳሳይም እዚህ 55 ዲግሪ፣ negative 305፣ 415ን በምናይበት ጊዜ 55 እዚህ line ላይ ነው ያረፈው። Negative 305 ወደዚህ ሄደን እዚህ ጋር ያርፋል። 415 እንደዚህ መጥቶ እዚህ ጋር ያርፋል። ስለዚህ coterminal ናቸው እነዚህ ሶስቱ። With the help of the following table, find angles which are coterminal with 60 degree። ለ60 ዲግሪ coterminal የሚሆኑትን አግኙ እያልን ነው። እዚህ ጋር ለምሳሌ መጀመሪያ ለ60 ዲግሪ የመጀመሪያው አንድ ጊዜ 360፣ 360 ሲደመር 60 420 ይሆናል። 360ን በሁለት አባዝተን 60 ስንደምር 780 ይሆናል። ልብ በሉ፣ እዚህ ጋር ቅድም እንዳልኳችሁ ከዚህ ተነስተን ሄደን 360 ዲግሪ ማለት ከዜሮ ጋር እኩል ነው እና እዚህ ጋር አስሬ ብትዞር angle ኡ ተመልሰ እዛ እስከመጣ ድረስ ከዜሮ ጋር እኩል ነው። ስለዚህ ተመልከቱ፣ አንዴ ዞሬ ሲሄድ 360 ዲግሪ ይሆናል። ከማን ጋር እኩል ነው? ከዜሮ ጋር እኩል። ሁለቴ ስዞር 360 ላይ ስደምር 720 ይሆናል፣ ከዜሮ ጋር እኩል። ሶስቴ ሲሄድ 360 ስደምር 1080 ይሆናል፣ ከዜሮ ጋር እኩል ነው። በዛው መሰረት የሆነ angle እዚህ ቢኖረን፣ እዚህ ለምሳሌ ቅድም እንዳልነው 60 ዲግሪ ቢኖረን፣ ከዛ angle ተነስቼ፣ ያ angle ካለበት ተነስቼ 360 ዲግሪ ብዞርና እዛ ብደርስ ከ60 ጋር ተመሳሳይ ነው። ያ ማለት በሌላ ቋንቋ 60 plus 360 ከ60 ጋር እኩል ነው ማለት ነው። ሁለቴ ዞሬ እዛው ብደርስ 60 ሲደመር 360፣ ሁለቴ ነው አይደል የዞርኩት? ሁለት ጊዜ 360 ከ60 ጋር እኩል ነው። 360 ለምን ሺህ ጊዜ አላባዛም ወይንም ሺህ ጊዜ አልዞርም? ራሱን ነው የሚሰጠው። ስለዚህ 200 ሁለት ጊዜ 360 720 ነው። 720 ሲደመር 60 ከ780 ጋር እኩል ነው 60 ዲግሪ እያልን 3 ጊዜ 3 60ን 60 ላይ ብንደምር፣ 4 ጊዜ 3 60ን 60 ላይ ብንደምር ተመሳሳይ ዋጋ ነው የሚሰጠን። ራሱን መልሶ ከ60 ዲግሪ ጋር እኩል ይሆናል። እንደገና ከ60 ብንቀንስ ተመሳሳይ እዛ ደምረን የለ ከ60 360 ብንቀንስ ተመሳሳይ ነው። ለምሳሌ አሁን እንዳለ ነው እንዳየነው 60 ዲግሪ ከዚች እስከዚች 60 ዲግሪ ያለ እንበል። ከዛ point ተነስቼ negative 300 360 መቀነስ ማለት ከዛ point ተነስቼ clockwise መሄድ ማለት ነው። አንድ ሙሉ rotation ስመለስ ራሱ ላይ ነው። ራሱ line ላይ ከ60 ጋር እኩል ነው። ከ60 360 ቀነስኩ ማለት ከ60 ጋር እኩል ነው። ከ60 ሁለት ጊዜ 360 ቀነስኩ ማለት አያችኋ፣ ሁለት ጊዜ ማለት ሁለቴ ስዞር ማለት ነው። ከዛ point አንድ ሁለቴ ዞሬ እዛው ነው የምደርሰው። ስለዚህ ስንት ጊዜ 360 ብቀንስም ከ60 ጋር እኩል ነው፣ የሚለወጥ ነገር የለም። በሌላ ቋንቋ coterminal ናቸው። ስለዚህ ከዚህ ተነስተን ለአንድ point infinite coterminal ማግኘት እንችላለን። Infinite number of coterminal። ስለዚህ የሆነ theta ቢሰጠን ለዛ theta coterminal angle አግኝ ብንባል እዛ theta ላይ n times 360 ዲግሪ ብንደምር፣ n natural number ነው ከአንድ ጀምሮ ሁለት ሶስት፣ ወይንም ከዛ angle ላይ n times 360 ዲግሪ ብንቀንስ በሌላ ቋንቋ ምን ማለት ነው? Theta plus or minus n times 360 ዲግሪ ይሄ ምን ይሆናል? የ coterminal ፎርሙላ ይሆናል። ለሆነ ለተሰጠን angle coterminal ማግኘት እንችላለን። n natural number ነው፣ ከአንድ ጀምሮ ነው። Find a positive and negative angle coterminal with 75። ለ75 ዲግሪ አንድ positive እና አንድ negative coterminal አግኙ ነው። Positive ለማግኘት 360 መደመር ነው። Negative ለማግኘት 360 መቀነስ ነው። 75 ሲደመር 360 ዲግሪ ስንት ይሆናል? 435 ዲግሪ positive coterminal ነው። ከስንት ጋር? ከ75 ዲግሪ ጋር እኩል ነው። ከ75 ላይ 360 ዲግሪ ብንቀንስ ደግሞ negative 285 ዲግሪ ይሆናል። ስለዚህ አንድ positive እና አንድ negative coterminal አገኘ። ከማን ጋር እኩል የሚሆን? ከ75 ዲግሪ ጋር እኩል የሚሆን። ስለዚህ ብዙ coterminal ኦችን ማግኘት እንችላለን። እዚህ exercise ላይ find two coterminal angles ይላል። One positive and one negative፣ አንድ positive እና አንድ negative አግኙ ነው የሚለው። 360 መደመር 360 መቀነስ ነው። ለምሳሌ ለ220 coterminal ለማግኘት positive ለማግኘት 360 እንደምራለን፣ negative ለማግኘት 360 እንቀንሳለን። 220 ላይ 360 ስንደምር 8 580 ዲግሪ ይሆናል። ከ220 360ን በምንቀንስበት ጊዜ 0 ከ6 2 4 ከ3 2 negative 140 ዲግሪ ይሆናል። 360 መደመር መቀነስ እዚህ ጋር positive ለማግኘት 360 እንደምራለን፣ negative ለማግኘት 360 እንቀንሳለን ዲግሪ ማለት ነው። 360 ስንደምር ስንት ይሆናል? 300 ዲግሪ ይሆናል። 360 ስንቀንስ negative 420 ዲግሪ ይሆናል። ስለዚህ ሁለቱም ለ negative 60 ዲግሪ coterminal ናቸው። Trigonometric values of coterminal angles። የ trigonometric value ዎችን ስናገኝ ለምሳሌ find the trigonometric value of negative 330 እና 30። ሁለቱም coterminal ከሆኑ የ trigonometric value ዋቸውም እኩል ነው። 330 ዲግሪ ማለት ከ negative 330 ዲግሪ ከሆነ sine cos ኡና tan ኡ እኩል ነው። መጀመሪያ negative 330 ዲግሪ ማለት ከ30 ዲግሪ ጋር እኩል እንደሆነ check ማድረግ ነው። አሁን negative ስለሆነ ምን ብናደርግ ነው check የምናደርገው? 360 እንደምራለን። Negative 330 ሲደመር 360 30 ዲግሪ ልክ ነው ማለት ነው። ስለዚህ sine 30፣ cos 30፣ tan 30 ከማን ጋር እኩል ነው? ከ coterminal ኡ ጋር። Sine negative 330፣ cos negative 330፣ tan negative 330 ጋር። Sine 30 እንደምናውቀው 1 over 2 ነው። Cos 30 radical 3 over 2 ነው። Tan 30 radical 3 over 3 ነው። እሱ ተመሳሳይ ከ sine negative 330፣ ከ cos negative 330 እና ከ tan negative 330 ጋር እኩል ይሆናል። የ120 እና የ negative 240ን አግኙ እያለ ነው። መጀመሪያ negative 240 ከ120 ጋር coterminal ነው ወይ የሚለውን ለማግኘት ምን እናደርጋለን? ከአንዱ ላይ ሁለቱን ለማመሳሰል ወይ 360 እንደምራለን ወይ እንቀንሳለን። አሁን እዚህ negative 240 አለ። ወደ 120 የሚሄደው ምን ብናደርግ ነው? 360 ብንደምር ነው እንጂ ብንቀንስ አይደለም። 360 ስንደምር 120 ከሰጠ ልክ ነው፣ coterminal ናቸው። ስለዚህ ስንደምር ከ360 240 መቀነስ ማለት ነው፣ 0 ይሆናል። ከ6 4 2፣ ከ3 2 1፣ 120 ዲግሪ። ስለዚህ ልክ ነው። Negative 240 ዲግሪ ከ120 ዲግሪ ጋር እኩል ነው። ስለዚህ sine 120 ዲግሪ ስንት ነው? 120 ዲግሪን ስናየው ደግሞ second quadrant ነው። ስለዚህ second quadrant ላይ ከሆነ reference angle ኡ እንዴት ነው የምናገኘው? 180 ሲቀነስ 120 ዲግሪ ስንት ይሆናል? 60 ዲግሪ። Second quadrant ላይ sine positive ነው። Sine 120 ዲግሪ ማለት ከስንት ጋር እኩል ነው? ከ sine 60 ዲግሪ ጋር እኩል ነው። Sine 60 ዲግሪ ደግሞ radical 3 over 2 ነው። Cos 120 ዲግሪ ማለት ከ negative of cos 60 ዲግሪ ጋር እኩል ነው። Cos 60 ዲግሪ 1 over 2 ነው። ስለዚህ negative 1 over 2 ይሆናል። Tan 120 ዲግሪ ማለት ከ negative of tan 60 ዲግሪ ጋር እኩል ይሆናል። Tan 60 ዲግሪ ደግሞ radical 3 ነው። Negative radical 3 ይሆናል። ስለዚህ tan 120 ዲግሪ ከማን ጋር? ከ tan negative 240 ዲግሪ ጋር እኩል ነው።
Coterminal ስለሆኑ tan 120 ዲግሪ ከ tan negative 240 ዲግሪ ጋር እኩል ነው። Cos 120 ዲግሪም እንደዚሁ ከ cos negative 240 ዲግሪ ጋር እኩል ነው። Sine 120 ዲግሪ ከ sine negative 240 ዲግሪ ጋር እኩል ነው። ይሄ value ይኖራቸዋል። በዚህ አይነት መልኩ መስራት ይቻላል። Angles larger than 360 ዲግሪ፣ ከ360 ዲግሪ የሚበልጡ angle ኦች በሚሆኑበት ጊዜ ደግሞ ምንድን ነው? ለምሳሌ 780 ዲግሪ ማለት ስንት ነው? ከ360 ከበለጠ በምን ያህል ነው የበለጠው? አሁን እዚህ ጋር 780 ዲግሪ አለ። 780 ዲግሪ ማለት 360 ዲግሪ አሁን ስንቴ ታጥፎ ነው እዛ የሚደርሰው? አሁን 360 ዲግሪ አንድ ጊዜ 360 360 ነው። ሁለት ጊዜ 360 720 ነው። ሶስት ጊዜ 360 1080 ነው። ስለዚህ 780 ማለት በ720 እና በ1080 መሃል ነው ያለው። ስለዚህ ምን እናደርጋለን? 780 ዲግሪ ማለት 780 ሲቀነስ አቅራቢያው ያለውን እንቀንሳለን። 720 ነው አቅራቢያው ያለው። አቅራቢያው ያለው ሙሉ revolution ማለት ነው። ሁለት revolution ነው። 720 ስንቀንስ ከስንት ጋር እኩል ነው? ከ60 ዲግሪ ጋር እኩል ነው። ስለዚህ የ360 ብዜትን ነው የምንቀንሰው። Angle ኡ ከ360 የሚበልጥ ከሆነ የ300 አንድ ጊዜ 360 ሊሆን ይችላል፣ ሁለት ጊዜ 360 ሊሆን ይችላል። እኛ እያየን ነው። ለምሳሌ 1090 ዲግሪ ቢሆን angle ኡ 720ን አልቀንስም። ማን ነው? 3 ጊዜ 360 ነው የምቀንሰው፣ 1080 ማለት ነው። 1080 ስቀንስ ዋናው ሀሳብ ምንድን ነው? ከ0 እስከ 90 ዲግሪ መሃል ያለ angle እንዲሰጠን፣ sorry፣ ከ0 እስከ 360 ዲግሪ መሃል ያለ angle ኡ ከ0 እስከ 360 ዲግሪ ያለ እንዲሰጠን፣ ከ360 በላይ ከሆነ የ360 ብዜቶችን እንቀንሳለን ማለት ነው። አላማችን ከ0 እስከ 360 ዲግሪ ያለ እንዲሰጥ። ስለዚህ 780 ዲግሪ ማለት ከስንት ጋር እኩል ነው? ከ60 ዲግሪ። ስለዚህ sine 780 ከተባላችሁ sine 60 ነው። Cos 780 cos 60 ነው። Tan 780 tan 60 ዲግሪ ነው። ለምሳሌ 945 ዲግሪን አግኙ ተባልን። ከዛ trigonometric value ዎችን የ945፣ ያ ማለት sine፣ cos እና tan ን። ስለዚህ 945 ዲግሪ የት ነው ያለው? ማንን እንቀንስ? 360ን እንቀንስ። ሁለት ጊዜ 360 720ን እንቀንስ። 3 ጊዜ 360 1080ን እንቀንስ። የሚያንሰውን ነው። ከማን ያንሳል? እዚህ ጋር 1080ን አንቀንስም። 940 1080 ከ945 ስለሚበልጥ የሚያንሰው ማን ነው? አጠገቡ ያለው 720 ነው። ስለዚህ ከ945 ስንት ነው የምንቀንሰው? 720 ነው የምንቀንሰው። 720 ስንቀንስ ከ5 0 5፣ ከ4 2 2፣ ከ9 7 2፣ 225 ዲግሪ ነው። ስለዚህ አሁን 225 ዲግሪ እናገኛለን። እንደፈለግነው በስንትና በስንት መሃል ያለ መጣ? በ0 እና በ360 ዲግሪ መሃል ያለ value መጣልን። 225 ዲግሪ ስንተኛ quadrant ላይ ነው ያለው? Third quadrant ላይ። Third quadrant ከ180 እስከ 270 መሃል ስለሆነ 225 እዚህ ጋር አለ። ስለዚህ 225 third quadrant ላይ ካለ third quadrant ላይ ምንድነው የምናደርገው? Reference angle ለማግኘት ከ angle ኡ ከ225 ዲግሪ ስንት ነው የምንቀንሰው? 180 ዲግሪ ነው የምንቀንሰው። ስለዚህ 180 ስንቀንስ ስንት ይሆናል? 45 ዲግሪ ይሆናል። ተርሚናል ማለት reference angle 45 ዲግሪ ሆነ። Third quadrant ላይ ከሆነ third quadrant ላይ tan ብቻ ነው positive። ስለዚህ sine 225 ዲግሪ ማለት ከስንት ጋር እኩል ነው? ከ negative sine 45 ጋር እኩል ነው። Cos 225 ዲግሪ ማለት ከ negative cos of 45 ዲግሪ ጋር እኩል ነው። Tan 225 ማለት tan third ላይ positive ነው ብለናል። ከ positive of tan 45 ዲግሪ ጋር እኩል ነው። ልብ በሉ። Sine 45 radical 2 over 2 ነው። እዚህ negative ስለሆነ negative radical 2 over 2 ይሆናል። Cos ም በተመሳሳይ negative radical 2 over 2 ይሆናል። Tan 45 ዲግሪ ደግሞ positive 1 ይሆናል። So እዚህ ጋር ማን ነው? 945 ዲግሪ ማለት 225 ነው። ስለዚህ Sine 225 ዲግሪ ማለት ከማን ጋር እኩል ነው? በሌላ ቋንቋ ከ sine 945 ዲግሪ ጋር እኩል ነው። Sine 225 ከ sine 945 cos ም tan ም value ኣቸው ይሄን ይመጣል። ስለዚህ sine 945 ዲግሪ ማን ነው? ይሄ ነው። Negative radical 2 over 2። Cos 945 ዲግሪ ይሄ ነው። Tan 945 ዲግሪ ይሄ ነው። እዚህ exercise 5.9 ላይ የ sine፣ የ cos፣ የ tan 390 ዲግሪን አግኙ እያለ ነው። 390 ዲግሪ ከ360 ዲግሪ በልጧላ። ስለዚህ ማንን እንቀንስ? 360 እንቀንስ። ሁለት ጊዜ 360 720 እንቀንስ። ከ720 በታች ነው አይደል? ስለዚህ ከሱ በታች ያለውን 360 ነው የምንቀንሰው። ከ390 360 ስንቀንስ 30 ዲግሪ። ስለዚህ sine 390 ማለት sine 30 ዲግሪ first quadrant ላይ ስለሆነ positive ነው። Sine 390 ማለት ከ sine 30 ዲግሪ ጋር እኩል ነው። Sine 390 ከ sine 30 ዲግሪ ጋር፣ sine 30 ዲግሪ ደግሞ 1 over 2 ነው። Cos 390 ማለት ከ cos 30 ዲግሪ ጋር፣ cos 30 ዲግሪ ማለት ደግሞ radical 3 over 2 ነው። Tan 390 ማለት ከ tan 30 ዲግሪ ጋር፣ tan 30 ዲግሪ ማለት ደግሞ radical 3 over 3 ነው። በእንደዚህ አይነት መልኩ በቀላሉ ማግኘት ይቻላል። እዚህ ደግሞ negative 405 እንድናገኝ ነው። Negative 405። ስለዚህ coterminal ኡን ለማግኘት ስንት እንደምር? 360 እንደምር፣ 720 እንደምር። 360 ብንደምር negative ስለሆነ አሁንም negative value ነው። እኛ positive እንዲሆን ነው የምንፈልገው። ውጤቱ በስንትና በስንት? በ0 እና በ360 ዲግሪ መሃል ያለ angle እንዲመጣ ነው። ስለዚህ 360 ብደምር ተመልሶ negative ነው የሚሆነው። ስለዚህ 720 ብደምር ነው ወደ positive የሚገባው። ስለዚህ 405፣ negative 405 ሲደመር 720 ማለት በሌላ ቋንቋ 720 ዲግሪ ሲቀነስ 405 ማለት ነው። ከ10 5 5፣ ከ1 0 1፣ ከ7 4 3፣ 315 ዲግሪ። ይሄው እንደፈለኩት በ0 እና በ360 ዲግሪ መሃል ያለ angle መጣልኝ። ስለዚህ አሁን 315 ዲግሪን quadrant ላይ የት ነው ያለው? እዚህ 180 ነው፣ እዚህ 270 ነው። ከ270 በኋላ እስከ 360 ባለው ውስጥ ነው። ስለዚህ 315 ዲግሪ፣ 315 ዲግሪ fourth quadrant ላይ ሲሆን ምንድነው የምናደርገው? ከ360 ዲግሪ ነው የምንቀንሰው angle ኧን ለማግኘት። ስለዚህ 315 ዲግሪ ማለት 360 ዲግሪ ሲቀነስ 315 ዲግሪ፣ ከ10 5 5፣ ከ5 1 4፣ ከስንት ጋር እኩል ነው? ከ45 ዲግሪ ጋር እኩል ነው። Fourth quadrant ላይ 45 ዲግሪ ማለት ነው። 45 ዲግሪ fourth quadrant ላይ ማን ነው positive? C cos ነው positive። ስለዚህ sine እና tan negative ናቸው። ስለዚህ sine 315 ዲግሪ ማለት negative ይሆናል። ከ negative of sine 45 ዲግሪ ጋር እኩል ይሆናል። እንዲሁም cos 315 ዲግሪ ከስንት ጋር? ከ negative of cos 45 ዲግሪ ጋር እኩል ይሆናል። Sorry, cos positive ነው fourth quadrant ላይ። ስለዚህ እዚህ ጋር ያለችዋን negative እናጠፋለን። So cos 315 ከ cos 45 ዲግሪ ጋር እኩል ነው። Tan 315 ዲግሪ ደግሞ ከ negative of tan 45 ዲግሪ ጋር እኩል ይሆናል። ስለዚህ sine 45 ዲግሪ radical 2 over 2 ነው። ስለዚህ negative negative radical 2 over 2 ይሆናል። Cos ደግሞ positive ነው፣ radical 2 over 2 ይሆናል። Tan 45 ዲግሪ አንድ ነው፣ negative አለ፣ negative 1 ይሆናል። ስለዚህ ይሄ ከማን ጋር እኩል ይሆናል? ከ negative 405 ዲግሪ ጋር። ስለዚህ sine 405 ዲግሪ ማለት negative ማለት ከ sine 315 ጋር እኩል ነው። ምክንያቱም coterminal ኡ 315 ነው። Cos negative ማለት ከዚህ ጋር፣ tan negative 405 ማለት ከ tan 315 ጋር እኩል ነው። Value ኣቸው ደግሞ ይሄንን ይመጣል። Sine negative 690፣ cos negative tan አለ እና value ኣቸው ስንት ነው የሚሆነው? ምን ያህል ይሆናል? ያው negative 690 ስለሆነ እዚህ ጋር ያለው ወይንም የተሰጠን negative 690 ስለሆነ ስንት መደመር አለብን? 360 ብንደምር እዛው negative ነው የሚሆነው። Positive እንዲሆን 2 times 360 720 እየሞከርን ነው። 3 times 360፣ 4 times 360 የትኛውን ልደምር የሚለውን እናያለን። ስለዚህ ይሄን እንደምራለን። ይሄን ስንደምር ከ720 690 ሲቀነስ 30 ይሆናል ማለት ነው። 30 ዲግሪ። ስለዚህ sine negative 690 ማግኘት፣ cos negative 690 ማግኘት፣ tan ማግኘት sine 30 ከማግኘት ጋር፣ cos 30ን እና tan 30ን ከማግኘት ጋር ተመሳሳይ ነው። Sine 30 ዲግሪ ደግሞ እንደምናውቀው 1 over 2 ነው። 1 over 2 እንላለን። Cos 30 ዲግሪ radical 3 over 2፣ tan 30 ዲግሪ radical 3 over 3 ነው። ስለዚህ sine 690 negative 690 ማለት ከ sine 30 ጋር እኩል ነው። Cos ከ cos 30 ጋር፣ tan negative 690 ከ tan 30 ጋር እኩል ይሆናል። D ላይ ደግሞ 1395ን እንድናገኝ ነው። ከ1300 ጋር፣ ከ1395 ዲግሪ ጋር coterminal የሆነ ከ0 እስከ 360 ባለው ማን ነው? 360ን እንቀንስ፣ አንድ ጊዜ 360ን ወይንም ሁለት ጊዜ 360 720ን እንቀንስ፣ ሶስት ጊዜ 360 1080ን እንቀንስ፣ አራት ጊዜ 360 1440ን እንቀንስ። በምናይበት ጊዜ 1440 ከዚህ አልፎ ሄዷል። ስለዚህ 1080፣ ከሱ የሚያንሰውን 1080ን እንቀንሳለን። 1080ን ስንቀንስ ከ360 ያነሰ ዲግሪ ይሰጠናል። እሱን ነው የምንፈልገው። እኛ የምንፈልገው ከ360 ያነሰ ዲግሪ እንዲሰጠን ነው። ከ5 0 ስንቀንስ 0 5 ይሆናል። ከ9 8 1፣ ከ13 10 3፣ 315 ዲግሪ ጋር እኩል ነው ማለት ነው። 1395 ዲግሪ ማለት 315 ዲግሪ ማለት ነው። 315 ዲግሪ ደግሞ ስንተኛ quadrant ላይ ነው? አራተኛ quadrant ላይ ነው። 90፣ 180፣ 270 ይልና እዚህ 315። ስለዚህ fourth quadrant ላይ 315 ዲግሪ ማለት fourth quadrant ላይ ሲሆን ምንድን ነው የምናደርገው? ከ360 ስንቀንስ 315ን፣ 360 ሲቀነስ 315፣ ከ10 5 5፣ ከ35 31 4፣ 45 ዲግሪ ነው የሚሆነው። ስለዚህ fourth quadrant ላይ 45 ዲግሪ ማለት ነው። Fourth quadrant ላይ ደግሞ cos ብቻ ነው positive። ስለዚህ እዚህ 315 ዲግሪ ማለት sine 315 ዲግሪ ማለት ከ negative of sine 45 ጋር እኩል ነው። ምክንያቱም fourth quadrant ላይ sine negative ነው። Cos ን ስንመጣ cos 315 ዲግሪ ማለት positive of cos 45 ዲግሪ ነው። Tan ን ስናይ tan 315 ዲግሪ ማለት negative of tan 45 ዲግሪ ነው። ስለዚህ negative of sine 45 ዲግሪ negative radical 2 over 2 ነው። Cos 45 ዲግሪ radical 2 over 2 ነው። Tan 45 ዲግሪ negative 1 ነው። ስለዚህ ይሄ ከማን ጋር እኩል ነው? ከ sine 1395፣ ከማን ጋር? ከ sine 315 ጋር፣ እሱም ይሄ ይሆናል። Cos ም tan ም value ኣቸው ይሄን ይመጣል። Express each of the following as a trigonometric function of a positive acute angle። Positive acute angle፣ acute ማለት ከ0 እስከ 90 ዲግሪ ባለው ግለጹ ነው። እሺ፣ sine 130 ዲግሪ ማለት ስንት ነው የሚሆነው? 130 ዲግሪ second quadrant ላይ ነው። Second quadrant ላይ ከ180 እንቀንሳለን። ከ180 130 ሲቀነስ 50 ዲግሪ። Second quadrant ላይ sine 50 ስለሆነ sine 130 ከምን ጋር እኩል ይሆናል? ከ sine 50 ዲግሪ ይሆናል። ስለዚህ 50 ዲግሪ acute ነው። ስለዚህ በ acute angle ገለጽን ማለት ነው። Sine 130 ዲግሪ ማለት sine 50 ዲግሪ ነው። Sine 200 ዲግሪ third quadrant ላይ ነው። Third quadrant ላይ ከሆነ ምንድነው የምናደርገው? ከ200 ዲግሪ 180 ነው የምንቀንሰው። ስንት ይሆናል? 20 ይሆናል። 20 ይመጣል ማለት ነው። Sine third quadrant ላይ negative ነው። ስለዚህ sine 200 ዲግሪ negative of sine 20 ዲግሪ ጋር እኩል ይሆናል። ምክንያቱም third quadrant ላይ sine negative ስለሆነ። Cos 165፣ 165 second quadrant ነው። ስለዚህ terminal angle ኡን ለማግኘት ከ180 165 ስንቀንስ 15 ዲግሪ ይሆናል። Cos second quadrant ላይ negative ስለሆነ cos 165 ማለት negative of cos 15 ዲግሪ ጋር እኩል ይሆናል። ስለዚህ በ acute angle መሰረት ገለጽን። Cos 310 ዲግሪ ማለት 310 ዲግሪ fourth quadrant ላይ ነው። Fourth quadrant ላይ ከ360 ነው የምንቀንሰው። ከ360 310 ስንቀንስ 50 ዲግሪ ይሆናል። Fourth quadrant ላይ cos positive ስለሆነ cos 310 ከ cos 50 ዲግሪ ጋር እኩል ይሆናል። Tan 325፣ 325 ዲግሪ fourth quadrant ስለሆነ ከ360 እንቀንሳለን angle ኡን። ከ10 5 5፣ ከ5 2 3፣ 35 ዲግሪ ይሆናል። Tan fourth quadrant ላይ negative ስለሆነ tan 325 negative of tan of 35 ዲግሪ ይሆናል። Sine negative 100፣ መጀመሪያ negative ን positive ለማድረግ ምንድን ነው የምናደርገው? 360 ነው የምንደምረው። ከ360 በታች negative ከሆነ፣ ከ360 በላይ ከሆነ 720፣ ከ720 በላይ ከሆነ 1080። 360 ስንደምር ስንት ሆነ? 260 ዲግሪ ሆነ። ስለዚህ sine negative 100 ማለት sine of 260 ዲግሪ ማለት ነው። Sine of 260 ዲግሪ ደግሞ third quadrant ነው። 260 ዲግሪ third quadrant ከሆነ ምን እናደርጋለን? ከ260 ዲግሪ 180 ዲግሪ ስንቀንስ ስንት ይሆናል? 80 ዲግሪ ይሆናል። Third quadrant 260 ዲግሪ third quadrant ስለሆነ sine ደግሞ third quadrant ላይ negative ነው። ስለዚህ sine 260 ማለት ከ negative of sine 80 ዲግሪ ጋር እኩል ነው። ስለዚህ sine negative 100 ማለት sine 260 ነው። Sine 260 ማለት negative sine 80 ዲግሪ ነው። በ positive acute angle ገለጽን። Acute angle ኡ 80 ዲግሪ ነው። Cos negative 305፣ ያው negative ሲሆን ምን እናደርጋለን ብለናል? 360 እንደምራለን ብለናል። ስንደምር ስንት ይሆናል? 55 ዲግሪ አይሆንም? 55 ዲግሪ ይሆናል። ስለዚህ cos negative 305 ማለት cos 55 ዲግሪ ነው። 55 ያው acute angle ስለሆነ ቀጥታ እንጽፋለን። Tan 415 ዲግሪ፣ 415 ዲግሪ ያው ከ360 አልፏል። ከ360 ካለፈ 360 እንቀንሳለን። ከ5 0 5፣ ከ11 6 5፣ 55 ዲግሪ ይሆናል። ስለዚህ tan 415 ዲግሪ ማለት ከ tan 55 ዲግሪ ጋር እኩል ነው። Sine 1340 አለ። 1340 ሲሆን ስንት እንቀንስ? አንድ ጊዜ 360፣ ሁለት ጊዜ 360 720፣ ሶስት ጊዜ 360 1080፣ አራት ጊዜ 360 1440። የቱን ብንቀንስ ነው? 1080ን ብንቀንስ ነው የሚሻለው። 1440ን ከቀነስን negative ይሆናል። ስለዚህ 1080ን ስንቀንስ ከ0 0 0 ከ4 ከ14 8 6፣ እዚህ ሁለት አለ፣ 260 ዲግሪ ማለት ነው። ስለዚህ sine 1340 ማለት sine 260 ዲግሪ ነው። 260 ዲግሪ ደግሞ third quadrant ላይ ነው። Third quadrant ላይ ከሆነ ምን እናደርጋለን? ከ angle ኡ 180 ዲግሪ ስንቀንስ ስንት ይሆናል? 80 ዲግሪ ይሆናል። ስለዚህ 80 ዲግሪ ይዘን sine 260፣ sine third ላይ negative ስለሆነ negative of sine 80 ዲግሪ ይሆናል። Tan 1125 ስንት እንቀንስ? 1080ን እንቀንስ። 5 ከ12 8 4፣ 45 ዲግሪ። ስለዚህ tan 1125 ዲግሪ ማለት ከ tan 45 ዲግሪ ጋር እኩል ነው።
Negative ሲሆን ስንት እንደምራለን? Positive 360 እንደምራለን ብለናል። ስለዚህ ስንደምር 30 ዲግሪ ይሆናል። ስለዚህ sine negative 330 ማለት ከ sine 30 ዲግሪ ጋር እኩል። Cos 1400 አለ። 1400 ከሆነ 1080ን እንቀንስ። 0 ከ10 8 2 3፣ 320 ዲግሪ። Cos 1400 ማለት ከ cos 320 ዲግሪ ጋር እኩል ነው። ልብ በሉ፣ angle ኡ አሁንም acute አልሆነም። Acute ለማድረግ 320 ዲግሪ ስንተኛ quadrant ላይ ነው ያለው? አራተኛ quadrant ላይ። ስለዚህ አራተኛ quadrant ላይ ከሆነ ከ360 angle ኡን እንቀንሳለን። ስንቀንስ ስንት ይሆናል? 40 ዲግሪ ይሆናል። ስለዚህ cos fourth quadrant ላይ positive ስለሆነ ቀጥታ cos 320 ዲግሪን cos 40 ዲግሪ ማለት እንችላለን።